ሙቤ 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 ሙቤ፣ የዛኔ ስትታሰር በጣም ህፃን እኮ ነህ። ስንት ዓመት ነበር?
ያኔ almost 18 አመት ግማሽ።
እና ሌላ ጭካኔ! የ18 ዓመት ልጅ አሁን ሻይና ዳቦ ተሰጥቶት ይበላል እንጂ ቁጭ ብሎ እስር ቤት። ሙቤ ሙቤ እና ቆይ እስኪ ንገረን እስኪ ምን ተሰማ በዛ እድሜ እንዳ ስትታሰር ምናምን?
መጀመሪያ ሲይዙኝ አካባቢ actually በጣም ደንግጫለሁኝም። ያው እንትን የሚረብሽ ነገር አለ። ቀድሞ መረጃ ነበረ፣ ልትታሰሩ ነው፣ ፖሊስ ጣቢያ ማሰሪያ ወረቀት ወጥቶባቸዋል ምናምን የሚሉት ነገር ነበር። እና በኋላ ግን ያው ከአወሊያ መስጂድ በአፈሳ ነው 540 ሰው አካባቢ ነው የታሰረው። ከ540 ሰዎች ውስጥ almost 534ቱ በማግስቱ ጠዋት ሲፈቱ እኛ ስድስት ጓደኛሞቾች እዛው ቀረን። ከስድስታችን ደግሞ ከ17 ቀን በኋላ አምስቱ ተፈቶ እኔ ብቻ ቀረሁኝ። የአወሊያ ተማሪ ነበርን ማለት ነው። እና በጣም ብቻዬን ነበርኩኝ። እጅግ በጣም ያስፈራል። Almost ለ17 ቀን የተፈጥሮ ፀሐይ ብርሃንና ሰማይን አላየውም። እና ትዝ ይለኛል ከ17 ቀን በኋላ ለመጀመሪያ ጊዜ ሰማይ ሳይ አይኔን መግለጥ በጣም የከበደበት ነበር። ወደ ፍርድ ቤት የወሰዱ ከዛ በኋላ ስለነበር እና በጣም ይረብሽ ነበር። መጀመሪያ አካባቢ ልጅነቱም ጋር ያስደነግጥ ነበረ። በኋላ ግን መሻይኾችን ስታይ፣ በጣም ተወዳጅ ዱዓቶችን፣ ኡስታዞችን አብሮ የመታሰር እድልን እንዳገኘ ሲገባ እንዲ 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 ቺማ ቢንጎ ሎተሪ ናት እያልክ
የሆነ ቅጣት ምናምንስ ነገር አላደረሱብህም? አካላዊ ምናምን የሆነ እንደ መግረፍ?
ያ ሁለት አይነት ነገር አለ። አዲስ አበባ ፖሊስ ኮሚሽን ሶስተኛ ያው የሻማ ምናምን የሚባል ነገር አለ። የሻማ ትከፍላለህ። ሁለተኛ ደግሞ ዘፈን መዝፈን አለብህ። ካልዘፈንክ ገንዘብ መክፈል አለብህ ወይ የሆነ ቅጣት ትቀጣለህ። እና
ጭራሽ ዘፈን።
ዘፈን ግዴታ ነው፣ ዋጅብ ነው። ሼክ ሆንክ ምን ሆንክ ምናምን አይሰሙም ዱርዬው። ከዛ አጋጣሚ ሆኖ ያው የ12ኛ ክፍል ገና ተማሪ ነኝ። ፈተና almost entrance የ12ኛ ክፍል ፈተና ተፈትኜ ጨርሼ ነበር። እና ከቤት የሚሰጠኝ በየቀኑ ለትራንስፖርት 10 10 ብር ነበረ። የዛ ቀን ግን mother ያው ጁምዓ ነው ዛሬ ብላ 100 ብር ሰታኝ ነበር እና ለ3 ቀን ይሆናል ብላ 100 ብር ሰጠችኝ። ከዛ ያቺን 100 ብር እንደያዝኩ ነበር የታሰርኩትና በቃ የሻማ ሲሉኝ 100 ብሯን ከፈልኩኝ። ከዛ የዘፈን ሰዓት ደረሰና ደግሞ ዘፈን ዝፈን ተባልኩኝ። ለዘፈኑ ሰዓት ብር ጠፋ፣ ኬት ይምጣ ብር? ከዛ በቃ ነሺዳ ልበልላችሁ ምናምን ነገር አልኳቸው። ከዛ በቃ ይሁናል በአማርኛ ካልሆነ አለ። እኔ አማርኛ ነሺዳ ደግሞ ያኔ አልተጀመረምም አናቅምም ነበረ። እዛ እኔ አረብኛ አነዳኢ የሚል ነሺዳ አለ፣ እሱን ልበልላችሁ ብዬ አነዳኢን አልኩላቸው። በዛ ተፋተዋቸው። እና ያው ሁለተኛው ደግሞ ያው ማዕከላዊ የሚባለው ዋናው ከባዱ እስር ቤት ላይ ነው። እዛ ነው በጣም ከባድ ስቃይ ያለው። 3 ወር ከ20 ቀን ነው እዛ የታሰርኩት። በጭንቅላት ተዘቅዝቆ መቆም፣ እግርህን ግድግዳ ላይ ትሰቅልና እዛ በጭንቅላትህ መሬት ላይ ትደፋለህ፣ እግርህ ደግሞ ከግድግዳ ጋር ወደ ላይ ይሰቀላል። በእንደዚህ አይነት መልኩ እስከ 30 እስከ 40 ደቂቃ ያቆዩሃል። ሲደክም ትወድቃለህ፣ ያነሱሃል። በእንደዚህ አይነት አለ። ቁጭ ብድግ በጣም ትሰራ ትሰራና ከአቅም በላይ ሲሆን ትከሻህን ዳርና ዳር ይዘው እነሱ ራሱ ቁጭ ብድግ ያደርጉሃል። ይሄ በጣም ከባድ ነው። እግርህ ይዝልና ተሸክመው ፖሊሶች፣ ሶስት ፖሊሶች ምናምን ተሸክመው ደግሞ ወደ መኝታ ክፍል ይወስድሃል። በማግስቱ ደግሞ ይጠራህና እግርህን በልቅጠህ ቁም ብሎ ዙሁር ጀምረህ እስከ መግሪብ እስከ ኢሻ፣ አጋጣሚ ሆኖ ረመዳን ውስጥ ነበር የታሰርነው እና ፍጡር አልፈው ምናምን እስከ ኢሻ ድረስ ምናምን እግርህን በልቅጠህ ትቆማለህ። Almost ዘርግተህ ከፍተህ ማለት ነው። እና አልነቀል ይልና ትዝ ይለኛል አንድ መርማሪ ፖሊስ እሱ ነበር እንደዚህ እንደተተከለ እንጨት ንቅል ንቅል ያደርግ ነበር እግሬን ከሁለቱም ማዘዝ ያቅትህና ደንዝዞ ማለት ነው። እና ብዙ ብዙ አይነት ነገሮች አልፏል። አልሐምዱሊላህ ከዛ ሁሉ በኋላ ዛሬ ላይ ደርሰናል።
ከባድ ነበር ወላሂ።
የሆነ የጌታው ሸህ ያለ ምናምን የሚሉት አለ። ሸሆቹ ድረሱልኝ የሚሉት ነገር አለ። አባብዬ ይሄን ካደረግኩልኝ ይሄን እሰጣለሁ የሚሉት ነገር አለ።
ይሄ እንዴት ይታያል በእስልምና? የቦረናው ጌታ ምናምን ይላሉ። የምር ወላሂ በጣም ነው የሚገርመኝ። ታውቃለህ፣ የሆነ ጊዜ ላይ እኔም ሄጄበት አውቃለሁ። ያኔ በስህተት እንደሆነ አውቃለሁ። እኔስ ምንድን ነው ማድረግ ያለብኝ?
መርሀባ። ወላሂ ወንድሜ ሙባረክ፣ አይቻልም። ይህን የሚያደርጉ ሰዎች ሙስሊም ነን ቢሉም እንኳን ኢስላም ይህንን አያዛቸውም በፍጹም። በእስልምና ከአንድ አላህ በስተቀር ሌላ አንድንም አካል መማፀን አይቻልም። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ብሏል? ወአነ አልመሳጅደ ሊላሂ ፈላ ተድዑ መዐ ላሂ አሐዳ ይላል። ከእኔ ጋር አንድንም አካል እንዳትጣሩ እንዳትማጸኑ ይላል። ወላ ተድዑ መዐ ላሂ ኢላሃን አኸር ይላል። ከአላህ ጋር ሌላ አንድንም አካል እንዳትጣራ ይላል። ወላ ተድዑ ሚን ዱን ላሂ ማ ላ የዱሩከ ወማ ላ የንፈዑክ፣ ሊጎዳህም ሊጠቅምህም የማይችልን ከአላህ በታች ያለን አካል አንድንም እንዳትጣራ በፍጹም ይላል። እና ይህ አላህ ስብሐነ ወተዓላ በርካታ ቦታ ያዘዘበት ነገር ነው። ከእኔ ውጭ ሌላ ማንንም አካል እንዳትማጸኑ ይላል። አባ ሸህዬ፣ ጌታ ሸህዬ ምናምን የሚሉት ይህ በጣም ክልክል ነው። ከእስልምና ሁሉ ያስወጣል። ከአላህ ውጭ ሌላን አካል መጣራት ከእስልምና ያስወጣል። ያ ጀማዓ፣ ሊአነ ሀዛ ዒባዳ ወልዒባዳ ላ ቱስረፉ ኢላ ሊላሂ ስብሓነሁ ወተዓላ፣ ፈመን ሰረፈ ሸይአን ያኒ ነውዐን ሚን አንዋዕ ልዒባዳ ሊገይሪ ላሂ ስብሓነሁ ወተዓላ ፈቀድ ከፈረ አው አሽረክ። ከአላህ ውጭ ላሉ አካሎች የአምልኮ ስርዓትን የፈጸመ ሰው አንዲትም የአምልኮ ስርዓት ብትሆን ከእስልምና ይወጣል። አምላክን አላህን እንደ ካደ ነው የሚቆጠረው። ግልጽ ነው። ይህ በምን ተለዩ ሰዎች ከሌላ እምነቶች ከክርስቲያኖች በምን ተለዩ? አንቺ ማርያም ጠብቂን፣ አንተ ገብርኤል ጠብቀን፣ አንተ ሚካኤል ጠብቀን። ይህ ሁሉ ፍጥረታትን መማፀን ነው፣ ፍጥረታትን ከማምለክ ነው። ምክንያቱም ሊጠብቅህ፣ ሊረዳህ፣ ሊያግዝህ ሁሉን ነገር ሊያደርግ የሚችለው አንድ ፈጣሪ አምላክ አላህ ስብሐነ ወተዓላ ነውና። ስለዚህ ሰዎች ሙስሊሞች ነን ብለው አባ ሸህዬ እርዳን፣ አባ ጌትዬ እንዲህ በለን ምናምን ካሉ ከነዚያ አልተለዩም እነዚህ ሰዎች። ግልጽ ነው አይደለ? አላህ ስብሐነ ወተዓላን ብቻ ነው የምንማጸነው በኢስላም። አላህ ስብሐነ ወተዓላ ፈላ ተድዑ መዐ ላሂ አሐዳ ይላል። ከእኔ ከአምላካችሁ ከአላህ ጋር አንድንም ሌላን አካል እንዳትጣሩ በፍጹም ይላል። እሺ ኡድዑኒ ይላል አስተጅብ ለኩም፣ እኔም ብቻ ለምኑኝ፣ እኔም ብቻ ተጣሩኝ፣ የጠየቃችሁትን አደርግላችኋለሁ፣ እሺ እላችኋለሁኝ ብሏል። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ዳዕወተ ዳዒ ኢዛ ደዓን ፈልየስተጂቡ ሊ ወሊዩእሚኑ ቢ ለዓለሁም የርሽዱን ይላል። ሙሐመድ ሆይ ባሪያዎቼ ስለ እኔ ከጠየቁህ እኔ ለእነርሱ ቅርብ መሆኔን ንገራቸው አለ። ምን ማለት ነው? በሚጣሩኝ ጊዜ እሰማቸዋለሁኝ ማለት ነው። ለዚያም ነው ቀጥሎ ምን አለ? ኡጂቡ ዳዕወተ ዳዒ ኢዛ ደዓን፣ የተጣሪን ጥሪ እቀበላለሁ እሰማለሁኝ በጠሩኝ ጊዜ አለ። አያችሁ አይደለም? ስለዚህ ስንማጸን ጊዜ ስንጣራ ማንኛውንም ነገር አላህ ስብሐነ ወተዓላን ብቻ ነው የምንጣራው። ስለዚያም ነው ሶላት ስንሰግድ ሁሌ ሱረቱል ፋቲሃን እንቀራለን። የሱረቱል ፋቲሃን ትርጉም ያወቀ ሰው ወላሂ ከአላህ ውጭ ሌላን አካል አንድም አይጣራም። ሱረቱል ፋቲሃ ላይ ምን እንላለን? ሶላት በሰገድን ቁጥር إياك نعبد እንላለን፣ وإياك نستعين፣ አንተን ብቻ ነው የምንገዛው፣ በአንተን ብቻ ነው መታገዝ የምንፈልገው ወይንም የምንታገዘው በአንተ ብቻ ነው እንላለን። إياك نعبد የሚለው ቃል አንተን ብቻ ነው የምንገዛው ማለት ማንኛውንም የአምልኮ ስርዓት የምንፈጽመው ለአንተ ብቻ ነው ማለት ነው። ከአንተ ውጭ ለሌላ ለማንም አካል አንፈጽምም እያሉ ነው። ስለዚህ ከአምልኮ ስርዓቶች መካከል አንዱ ምንድን ነው? አዱዓ፣ መማፀን፣ መጣራት፣ መለመን። ማንን ነው የምትለምነው፣ የምትጠራ፣ የምትማጸነው? አንድ ፈጣሪህን አላህ ስብሐነ ወተዓላን ብቻ። ሶላት ላይ ቆመህ አንተን ብቻ ነው የምንማጸነው የምንጠራው ብለህ ከሶላት በምትወጣ ጊዜ ፍጥረታትን መማፀን ከአላህ ጋር የገባኸውን ቃል እያፈረሳችሁ እኮ ነው። ያ ጀማዓ አላህ ይጠብቃችሁ። ወላሂ ከአላህ ውጭ ላሉ አካል ከማጎብደድ ማለት ነው። ግልጽ ነው አይደለ? لا نركع إلا لله سبحانه وتعالى ولا نسجد إلا لله سبحانه وتعالى ولا نصرف نوع من أنواع العبادة إلا لله سبحانه وتعالى። ለአላህ ብቻ እንደምትሰግዱ ሁሉ ሶላትን አላህን ብቻ ነው መማፀን ያለባችሁ። ለአላህ ብቻ እንደምታጎበድድ ሁሉ ሩኩዕ ስትወርድ ለአላህ ከአላህ ውጭ ላሉ አካሎች ፈጽሞ ለሌላ አካል ልታጎበድድ አይገባም በፍጹም። حتى يعني لما تسلم على أحد ما تركع لأحد። እሺ፣ ጥያቄ መልስልኝ። ሰውን የገደለ ሰው ይገደላል በሳውዲ። ይህ በእስልምና አለው?
ይሰማል?
ላጠፋው ቅጣት ፈጣሪ እንጂ ሰው እንዴት ሊሰጠው ይችላል? አንድ ጥያቄ ልጠይቃችሁ፣ እንዲህ አይነት ነገር የምትጠይቁ ሰዎች እና ገብተህ እንዳውም ይሄን ነገር ልመልስልህ። ና ወንድሜ ግባ። እሺ ተመልሷል አይደለ? ራሙ ራሙ። እና እንዴ አሁን የጠየቀው ልጅ እኔ ብለህ ጻፍልኝና ላስገባው። እኔ ብለህ ጻፍልኝና ላስገባ። ሌሎቻችሁ ባትልኩ ደስ ይለኛል። አንዴ እሺ፣ እንዲህ ሽብሃ የሚፈጠርባቸው ሰዎች እንትን ብላችሁ